አያወጋለ።
አቤት ውዴ።
አለ። ምነው ድምጽ ጠፋሳ?
አለሁ እኮ እዚሁ ነኝ። አንቺን አንቺን እያየሁ ነው።
እኔኑ?
አዎ አንቺን።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። አሁን ማን ይሙት እኔና አንቺ ተጋብተን ወልደን
አሳድገን ለቁም ነገር ሳናበቃ እንዳትለኝ።
ከዚህ በላይ ምን ቁም ነገር አለ? ልጃችን ባለበት ፈጣሪውን እያገለገለ ሀሳብሽን ስለትሽን እያሟላ ይሆናል።
እንዳፌ ያርግልኝ አያወጋለ፣ ያልከው ይሁንልኝ።
ውድነሽ ጠለዋና መልኳ እንጂ አትበጅም ትቅርብ አላለኝም። እንኳንም አገባሁሽ እንኳንም ወለድ።
አያወጋለ መቼም ብላታ በየነን አትረሳቸውም አይደል?
ስለሚወድሽ ነበር እኮ እንዳላገባሽ የሚከላከል። ተጠሏና ተመልኳ ውጭ አትበጅም ይለኛል ባገኘኝ ቁጥር። እንኳንም ትበጀኛለች አልኩት። ጠላሽንም መልክሽንም ልብሽንም አገኘሁት።
የእኔም እርግማኔን ነቅለህ ጣልክልኝ። ለእሱም የምትገባውን ሰጠው። ያው ያችን ነገረኛ ገባ።
ተለብለበው ሲሆን ደግ አደረገው። ክፉ ነሯል በይ።
አይ አያወጋለ።
እናንተዬ አንዳንድ ሰው ከጌታ ወገን ቢወለድም ምግባሩ ግን የባሪያ ነው።
አሽሙር መሆኑ ነው።
አሁን ማን ይሙት ጠላ የሚቀዳ ጠፍቶ ነው። እንዲሁ አለው ለማለት አልሆነ።
አሁን እኛ ለመላኩ ባለመዋል ብንሆን ያንስበታል እንጂ ይበዛበታል። ቀኑን ሙሉ በወሬ መስሎኝ ስንባዝን ምን
ሽሙጥ መሆኑ ነው። ጠላውን ብቻ አይደለም ነገሩን ማውቅበታለሁ እያልሽኝ ነው። ይልቅስ የምትባየውን በሰማሽ ምን ትዘጊያለሽ? አትናገሪ።
ምን የምንባለው ከምንኖረው አይብስ።
ምን ነው አማረልኝ ያልሽ አንቺ ባሎችሽን የፈጀሽ የባል በሽታ።
በእንተ ስማ ለማርያም ስለመብርሃን ክብር ብለው። እመብርሃን ትቁምልዎ። ከሲኦል ጨለማ ከዲያብሎስ ግርማ እመብርሃን ትታደግልን። እግዚአብሔር ይስጥልን። ከዚህ ደብረ ወርቅ ብዙ መንገድ ይወስድብኛል?
ግማሽ ቀን ቢፈጅብህ ነው፣ ደርሰሃል።
እሺ እናቴ፣ እግዚአብሔር ያክብርልን።
የማነሽ ሚስት አንቺ?
ታያ ምስጋናው።
ይበቃሻል።
ጤና ይስጥልኝ ጌታዬ፣ እንደምን ዋሉ?
እንደምን ውለሃል ቦጋለ?
ይመስገነው ጌታዬ፣ ምንም አልል፣ ይመስገነው።
ስማኝማ፣ የዚያን ንጉሴን መሬት ገዝቼዋለሁ። አይ ያን የመሰለ መሬት እንዴት አበላሽቶታል መሰለ። ሰውየው ወትሮም የነካው ነገር አይባረክም፣ ሰነፍ ነው። እናማ መሬቱን አንተ እንድታርሰው ነው ያስጠራው። እጅህ ቀና ነው ሲባል ሰምቻለሁ። እንዳንተ ያለ ሀቀኛ ለማተቡ የሚታመን ገበሬ በረከት ነው።
አረ ምን ገዶኝ ጌታዬ።
ደግ ማነህ ተመስገን። ለዚህ ለቦጋለ የዚያን የንጉሴን መሬት አሳየውማ።
ይኸውልህ እዛ ዋርከው ትጀምራለህ፣ ይህን እዚህ ትሄዳለህ። አየው ከዚያ ከዋንዘው እዛው ዋንዘው ደግሞ ትሄድና ያ ምሳነው አለ። በዚህ ትዞራለህ ደግሞ። ይሄ ደግሞ ቀንጠፈው እሱን ይዘህ ከዋርከው ትገጥማለህ። ይሄ ነው መሬቱ እንግዲህ ይሄ ነው ደንበሩ።
የማይወድ ነሽ ጠላ ቆንጆ ጠላ ነው። እመት ውድነሽ ከዛሬ በፊት ባሎችዎትን ሲያገቡ ለአንዳቸው አማላጅ ሆኜ እንዳልመጣው እርሶ ያውቃሉ። አሁን ግን በግድ የሚያስፈልግ መስሎኝ ነው አማላጅ ሆኜ የመጣሁት። በውጭ የሚወራውን የእርሶ ጆሮ አይሰማው። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም እንኳን አልተደፈረችም አትባልም።
አይ አባ፣ እንኳን ከወንድ ከዘመድ ርቄ በሀዘን ተጨንቄ እንጀራ በእንባዬ እያራስኩ እየበላው መቀመጥ ያንሶ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላርግ? እግዚአብሔር ይኸው እንጂ አባቴ።
ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክሞ መኖርዎን ከእርሶና ከእግዚአብሔር በቀር ማን ያውቅልዎታል? ሰው ለብሰውና መልኮ አምረው ሲወጡ ሲያይ ደስ ብሎ የስጋ ፈቃዶን ፈጽመው ሚኖሩ ይመስለዋል። ሰው እግዚአብሔርን አይደለምና የውጩን እንጂ የውስጡን አያይ።